አሰላሙ ዓለይኩም ወረህመቱላሂ ወበረካቱሁ። በመላው ዓለም ለምትገኙ አድናቂዎቼ በሙሉ፣ የምወዳችሁ የማከብራችሁ፣ በዩቱቤ ላይ ገንቢ አስተያየቶችን የምትሰጡኝ፣ በአጠቃላይ የዩቱቤ ፕሮግራሜ ተከታታይ የሆናችሁ ሁላችሁንም ከልብ አመሰግናለሁ። ዛሬ ካለፈው የሰርግ ዝግጅታችን ከሰርግ ባህላችን የሚቀጥለውን በእንዲህ መልኩ እንጀምረዋለን። በወንድ በኩል ቤለማ እንደሚባለው ሁሉ በሴት በኩልም ሴሴና አዮሌ የሚባል የጭፈራ አይነት አለና አዮሌን ላስታውሳችሁ። አዮሌ አዮሌ አዮለሾ፣ አዮሌ አዮሌ አዮለሾ፣ አዮሌ አዮሌ አዮለሾ፣ አዮሌ አዮሌ አዮለሾ። ከዛ የወንድ ቤት ቀጥታ ወደ ወንድ ቤት ወደ ሙሽራው ቤተሰብ የሰርግ ዝግጅት ነው ምን ሄደው። የሰርግ ቀን በአብዛኛው በስልጤ ብሔረሰብ ዋዜማው እሮብ ሲሆን ሰርጉ ደግሞ ሐሙስ ነው የሚሆነው። ሐሙስ ዕለት እያንዳንዱ ሰርገኛ ከወር ከሁለት ወር በፊት በየቦታው ያዘጋጀውን ፈረስ ጭኖ ይመጣል። እየጋለበ እየጋለበ ይመጣል። የሀገር ቤት ቤቶችን ታውቃላችሁ፣ በጣም ትላልቅ ቤቶች ናቸው። እያንዳንዱ ፈረስ የተለያየ ቦታ ሜዳ ላይ ቤት ምናምን እንትን ይሰጠዋል፣ ገብስ ይሰጠዋል፣ ገለባ ይሰጠዋል። ከዛ በኋላ ያ ሙሽራው ሰዓት ሲደርስ ወደ 9 ሰዓት አካባቢ ይሆናል። እናቱ ቤት በትልቁ ሳይራ በሚባል ብጥር ሸክላ በሱ አተካኖ ይዘጋጃል። የቡላ አተካኖ። ይህ አተካኖ በጣም በርካታ ሰው ያስተናግዳል። በጣም ቅቤ ይጨመርበታል። በጣም ነው የሚጣፍጠውና ይሄ ከተበላ በኋላ ሙሽራው የሚለብሰው የሰርግ ልብስ አለ። ሱምለንድ ይባላል። እስከነ ሚዜዎቹ ይለብሳሉ። ከዛ ፈረሶች የሚዘጋጁ ፈረሶች አሉ፣ ልምድ ያላቸው ልክ እንደ አዲስ አበባ ማርቸዲሶች ነጫጭ የሚያምሩ ፈረሶች ይዘጋጃሉ። የሙሽራው ቀጭን ዱላ ቤት የሚወጋበት የቤት ግድግዳ የሚወጋበት ዱላ ቀጫጭን ዱላዎች ይዘጋጃሉ። እነዚህ ዱላዎች አለንጋ ይዘጋጃል። ከዛ ከሚዜዎቹ ጋር ሱምለንድ ለብሶ በአማርኛ አባባል ካባ እንደማለት። ከዛ 9 ሰዓት ላይ ሙሽራው ሀማሞት ይባላል። ሙሽራ በአጠቃላይ የሰርገኛው አካባቢውን በማድመቅ ግርግር ግርታው ምኑ እልልታው። ከዛ ሙሽራው ወጥቶ ልክ ፈረሶቹ ላይ ሁሉም ከሚዜዎቹ ጋር ይቀመጣሉ። ልጃገረዶች የሚጨፍሩት ጭፈራ አለ። ለሙሽሮቹ ደግሞ ልክ 3 ጊዜ የወላጆቻቸውን ቤት የሙሽራውን ቤት 3 ጊዜ ነው ተመላልሰው የበሩን ግድግዳ በዱላ የሚወጉትና እና ወለላ ማር ይበጠበጥና በማንቆርቆሪያ እንዲሁም ወተት ይዘው ከሸክላ ቁኜ ጋር የሚዞሩ ወንዶች አሉ። ልክ ይሄን ሶስተኛው ላይ ወቅቶ ያንዳንዱ ልጓማቸውን ይዙና የሶስቱንም የሙሽሮችና የሙሽራውና የሚዜዎቹን ወተትና ማር ይሰጣቸዋል። ከዛ ልጃገረዶች ጨፍራሉ። ዋጄ ፋፎ ስለጥባፎ ዋጄ ፋፎ ስለጥባፎ ዋጄ ሲኖ ስለጥቤኖ ዋጄ ሲኖ ስለጥቤኖ እየተባለ በየአካባቢው በየዛ የአጎት ቤት የአክስት ቤት እንዳለ የጎረቤት የሚዜዎቹ ቤት እየተዞረ ይወጋል። እነዛ ማሩና ወተቱ ይጠጣል። ሙሽራውና ሚዜዎቹ ይጠጣሉ እየተባለ እየተዘፈነ ሙሽሮቹ በጣም የሚገርማቸው ነገር የሙሽራው ቤተሰብ የአካባቢ ልጃገረዶች ሴት ወንዱ ሳይቀር ሙሽራው ቤት እስኪደርሱ ድረስ አጅበው ነው የሚሄዱት እየጨፈሩ ዋጄ ፋፎ ስለ ጥባፎ ዋጄ ሲኖ ስለ ጥቢኖ እየተባለ እዛ ሲደርሱ ደግሞ ኖር በሉ ይሞ ይላሉ ራሳቸው። ኖር በሉ ይሞ ኖረ ለይሞ ኖር በሉ ይሞ ኖራ ለይሞ ኖር በሉ ይሞ ኖራ ለይሞ ኖሬ ሌና ሳባ ለይሞ እየተባለ እዛ ይደረሳል። ከዛ ከ9 ሰዓት እስከ 10 ሰዓት እስከ 11 ሰዓት ሊደርስ ይችላል። አንዳንዴ ሊመሽ ይችላል። ሲመሽ እዛ አካባቢ የሴቷ በኩል ያሉት ልጃገረዶች ደግሞ አቀባበል ሲያደርጉ አንዳንዴ መሰዳደብም አለ። ሙሽራው ምናልባት ከዘገየ ከቆየ ማለት ነው። ሀማሞት ለምና መሼ፣ ሀማሞት ለምና መሼ፣ መሪካ ጠፎቲ ከሼ፣ ምራቾት ለምና መሼ፣ ምራቾት ለምና መሼ፣ መሪካ ጠፋቲ ከሼ እያሉ ይቀበሉታል። እልልታው ይቀወጣል በሁለቱም በኩል። ሙሽራውና ሚዜዎቿ በጥግ በጥላ ስር ሆነው ወይ ከእልፍኝ ጓሮ ወይ ከእንሰት ውስጥ ወይ ከበቆሎ ውስጥ እንደዚህ ያሉ ተደብቀው ያለውን ግርማ ሞገሱን የነበረውን ውበቱን ያሉ ማለት ነው። ከዛ የአባት እናቷን ቤት ግድግዳ ይወጋል። ቅድም የተዘጋጀው ማርና ወተት እየተሰጣቸው ይጠጣሉ። ሶስት ጊዜ ይወጋና ሶስት ጊዜ ከሶስተኛው በኋላ ልጓማቸውን ይዘው ያጠጣሉ። ከዛ አካባቢ የእሷን ቤተሰቦች የአጎት፣ የአክስት፣ የሚዜዎቿን አያትም ካለ አያት ቤት በአካባቢ። ከዛ በኋላ መጨረሻ ወግተው ሲመለሱ ሙሽሮቹ ቀጥታ አንድ ጊዜ ይወጉና ሰተት ብለው ነው የሚገቡት ሶስቱም ፈረሶች። በጣም የሚገርማችሁ ነገር የስልጤ ቤት አሰራር በጣም ትልቅ ነው። ሶስት ፈረስ አይደለም አራት አምስትም ፈረስ ተከታትለው እስከነ ቁመናቸው ሙሽሮችን ይዘው ይገባል። በሩ ያስገባል፣ ቤት ድረስ ይገባሉ። ከዛ በግ ይታረድና ከፈረሱ ይወርዳሉ፣ ደም ይቀባሉ በስልጤ ባህል። ከዛ ፈረሱ እዛው ይቀራል። ሙሽሮቹ ወጥተው ዙፋን ላይ ይቀመጣሉ። ያው ባለፈው እንደነገርኳችሁ የጨዋታ አይነት አለ፣ የፈረስ ግልቢያ ውድድር አባሮሽ አለ። ከዛ በደረስክበት ማረኝ ካለ ማረኝ ነው፣ ውጋኝ ካለ ውጋኝ ነው። ተራ በተራ እንደዛ አንጮሌ የሚባል ነገር ነበረ። በሱ እየተወጋጋ ሙሽራው ይጫወታል፣ ልጃገረዶች ይጨፍራሉ። በደንብ አስጨፍረው የሱ የሙሽራው አካባቢ ልጃገረዶች፣ ዘመድ አዝማድ፣ አክስት ምናምን። ከዛ ማምሻ ሙሽሮቹ ወደ ቤት ከመግባታቸው በፊት እያንዳንዱ የፈረሰኞች የአጃቢዎቹ የሰርገኞቹ ፈረሶች በአካባቢው ባሉ ቤቶች አንዱ ሶስቱ ፈረስ ይዞ ይሄዳል፣ አንዱ ሁለት፣ እንደዛ ይዘው ይሄዳሉ። ከዛ ሙሽሮቹ ሲገቡ ከዛ ከወንድ ቤት የመጡት ሙሽሮች አጃቢዎች በሙሉ ልጃገረዶች ተመልሰው ወደዛው ይሄዳሉ ማለት ነው። ወደ ቤተሰቦቻቸው ይሄዳሉ፣ ወደ ሙሽራው ቤተሰብ። ከዛ ማታ ይገባል። ያው እንደ ባህሉ እንደየ ጥሪው እንደየእድሜው ልክ ደረጃ ይቀመጣል። ከዛ ምግብ ይቀርባል። የመጀመሪያው የምግብ አቅርቦት አተካኖ ነው የሚሆነው። በጣም በሚያምር ቅቤ የራስ አተካኖ፣ የቡላ አተካኖ ይበላል። ይህ ሰርገኛ መጀመሪያ ይሄን አተካኖ ይበላና ላፍ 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 አድርጎ ክትፎ ሲመጣ ፈጥጥ መብላቱን ላይ ያቅታቸዋል። እንደ ለእያንዳንዱ ሰው በጠወለገ ኮባ በብጥር በሸክላ ክትፎ ይቀርባል፣ ይበላል፣ ይጠጣል። ማር ይጠጣል፣ ሻሜታ ቃሪቦ ይጠጣል። የቅቤውን ነገር ልነግራችሁ አልችልም። የቅቤው ነገር ከባድ ነው። ጥፍጥናው የተለየ ነው። አቅም ያለ ሰው በኩባያ ሁላ ይጠጣዋል። እዛ ምሽት ልጅቷን ሞሽረው ምን ብለው በስልጤ ብሔረሰብ ድሮም የነበረ ድር በድር የሚባል ልብስ ነበረ። በሱ አልብሰው ለሙሽራው ለመስጠት ዝግጅት ሲደረግ ሰርገኛ ውጭ ይወጣና ይዘፍናል። ሃይሎኬን ሃይሎካሆ ሃይሎካ ሃይሎካሆ ሃይሎካ ምራቾት ዋቦና ሃይሎካ ሃይሎካ ሃይሎካን ሃይሎካሆ ሃይሎካ እየተባለ ዳይሞ ዳይሞ አላ ዳይሞ ዳይሞ ሃይ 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 አላ ዳይሞ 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 ላጅስ ምራቾቻ ሃይ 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 አላ ዳይሞ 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 ያሱኑም ዳኦታ ሃይ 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 አላ ዳይሞ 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 የድለሱ የኪርሱ ሃይ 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 አላ ዳይሞ ዳይ እየተባለ እልል ይባላል። ሃይሎካ ምራቾት ዋቡነ እየተባለ ሲዘፈን ልጃገረዶች ደግሞ ሙሽራን ቤት ውስጥ አጅበው ማሬታ አዳሽ ጎዬ ኤሎጭ በዬ ማሬታ አባሽ ጎዬ ኤሎጭ በዬ ማሬታ አባሽ ጎዬ ኤሎጭ በዬ ማሬታ አዳሽ ጎዬ ኤሎጭ በዬ እየተባለ ከዛ ሙሽራዋ በተዘጋጀው ፈረስ ወይ በቅሎ ትጫናለች። ከኋላ ወንድሟ፣ ወንድም ከሌላት ያጎት ልጅ ቤተሰብ ከኋላ አጅቧት አዝሏት በፈረሱ ላይ በአንድ ፈረስ ሁለት ሆነው ሀይሎካ እየተባለ እየተጨፈረ ወደ ሙሽራው ቤት ይኬዳል። ከተደረሰ በኋላ እንደገና ኖር በሎታ ልጃገረዶች የእሷ ቤተሰቦች ኖር በሎታ ኖረሌታ ኖር በሎታ ኖረሌታ እየተባለ ከእሷ ቤተሰብ ጎሳዎች አባት፣ እናት የበሎታ የበሎታ የገሌ እየተባለ ይጨፈራል። ከዛ ከደረሰች በኋላ ከፈረስ አትወርድም ይባላል። መሳጌ የሚባል ነገር አለ። አባት እናት ሲቀርቡና ይኸው ከመሬቴ የምትፈልጊ ይሆናል ሰጥሻለሁ፣ ይኸው በሬ፣ እናት ደግሞ የወተት ላም ይኸው ሰጥቻለሁ ትባልና ከዛ ትወርዳለች። ወርዳ እዛ መቀባበል ይደረግላታል። በግ ታርዶ ከሙሽራዋ ከጎኑ ትቀመጣለች ከባለቤቷ። ከዛ ደም ትቀባለች፣ እሱም ይቀባል። የባህል ባህል ነው፣ የነበረ ባህል ነው። ጅባና ገልባ ይነጠፋል። ከዛ በዛ ሁኔታ ወይ ከምሽቱ 10 ሰዓት ወይ 8 ሰዓት ወይ 9 ሰዓት ወይ 11 ሰዓት ነው ከሴት ቤት ወደ ወንድ ቤት የሚደረሰው። ይታደርና በማግስቱ የሙሽራዋ አጃቢ ልጃገረዶች ሁሉም ተነስተው ወደዛው ወደ እናቷ ቤት ይሄዳሉ። እዛ ደግሞ የተዘጋጀ እቃ አለ። ወንድ መጀመሪያ ለሴቷ የሚሆን እቃ ከዚህ ብር ሰጥቶ እዛ ይገዛል። የእሷን ቤተሰቦች ስጦታ ይሰጣሉ፣ ይገዛል። ያንን እቃ ለአማት የሚሆነውን፣ ለአክስት የሚሆነውን፣ ለእሷ የሚሆነውን እቃ የባህር እቃ የሚባል አለ፣ የባህል እቃ አለ። እነዚህ ሸክላ፣ ብጥር፣ ቁኜ፣ ኩዝ፣ ገበታ፣ እያንዳንዱ ነገር እንደገና ለእናት የሚሆን ጅባ፣ ገልባ፣ በርካታ ነገር ለእሷ የሚሆኑ ነገሮች፣ እቃዎች፣ የባህር እቃዎች፣ ሳህኖች፣ ቀርሼ፣ ማንኪያዎች፣ ብርጭቆዎች፣ ክዳን ሳህኖች፣ እነዚህም በሙሉ ከዛ አጅበው ልጃገረዶች እንደ ደረጃቸው እንደ እድሜያቸው ደረጃ ይሰጣል። አባትና እናት ደግሞ አቅም ካላቸው ወይፈንና ግደርም ይሰጣሉ። ይሄ ተደርጎ ከዛ ሲመጡ ቴ ሹልማሜ ሹልማ ሾሌ ሹልማ ቆምሰን ባሽ መካሌ ቴ ሹልማሜ ሹልማ ሾሌ ሹልማ ቆምሰን ባሽ መካሌ እየተባለ የበሎቴ ቴ ሹልማ ሾሌ እየተባለ ሲዘፈን ይመጣል። እዛ እነዚህ ሙሽሮቹ እስኪመጡ ድረስ እዚህ ደግሞ ወንዱ ጋር ሌላ ceremony አለ። እዛ ያለው ceremony በጣም የሚያምር ceremony ነው። በመጀመሪያ ጭኮ የሚባል ነገር አለ። ጭኮ በለሰለሰ ስጋ የሙሽራው እህት፣ የሚዜዎቹ እህቶች፣ አክስት ምናምን ያ ሁሉ የተለያዩ በርካታ ጣባዎችን ጭኮ ያዘጋጃሉ። በጣም ቅቤ የበዛበት ከቀርሼ ጋር ከማንኪያ ከቀንድ ቀርሼ ማለት ከቀንድ ማንኪያ ይዘጋጃል። ይህንን በነጠላ ተሸፍኖ ዳኛ አለ እዚህ ጋር የሚቀመጥ፣ ይሄ በዴት አይነክታኝት በዴት በሚል ውድድር ይሄ ይህን ቀኘው ይህን ቀኘው በሚል በባህላዊ አባባል ይባላል። አሸናፊው ዳኞቹ ይዳኙና ሰዎች ተሰብስቦ ያህል ያሸነፈው ጭኮም በማንኪያ ሶስት ጊዜ ይበላል ማለት ነው። ከዛ በኋላ ሌላው ጨዋታ ደግሞ የእህል መውቀጫ ሙቀጫ አለ። ይገለበጥና የእንሰት ቅርንጫፍ አለ። በዛ አይኑ ታስሮ እስከ 10 ሜትር ያህል ርቀት ይህንን ተሸክሞ ሄዶ በታምር አያገኘው ሄዶ ይስታል። የሚነግረው ሰው ይስታል። ያገኘው ሰው እንደገና በማንኪያ ይሄንን አሸናፊው እንደገና ጭኮን ይበላል ማለት ነው። በእንደዚህ ሁኔታ ነው ዝግጅቱ ፕሮግራሙ እንደዚህ ደምቆ የሚከበረው የስልጤ ብሔረሰብ ባህል። እኔ በጣም አንዳንዴ ያስለቅሰኛል በእውነት ይህን ሳስበው፣ ይሄ መጥፋቱ ምን ያልጠፋ ነገር አለብን። ከዛ እነዛ መጥተው እቃውን ይዘው ይመጣሉ። ተረካክበው ለአማት የሚሰጠውን፣ ለቦሌት የሚሰጠውን፣ ለቦሌት ማለት ዋርሳ ለሙሽራ እህት፣ እንደገና ለሙሽራዋ የሚሰጠውን እቃ ሰቃቅለው ጨርሰው ሁሉ ነገር አድርገው ምሽት ልክ እንደዛኛው ሰርገኞቹ እንደተቀበሏቸው ተቀብለው የምግብ ዝግጅት ይዘጋጃል። ምግብ በልተው ጨርሰው እሷን ቤቷን ሁሉ ነገር አስተካክለው ሊሄዱ ሲሉ ልጃገረዶች የሚዘፍኑት ዘፈን አለ። ያ ዘፈን ምንድን ነው? የበሉትን ምግብ ደካማም ከሆነ በስድብ፣ ጥሩም ከሆነ በጥሩነቱ የሚያሞግሳሉ ማለት ነው።
በረካ በረካ ቤቲ የርጋ፣ ባረካ ባረካ ቤቲ የርጋ፣ በለናን ጦፌናን ውሃናም የጋጋ፣ ባረካ ባረካ ቤቲ የርጋ እየተባለ ይዘፈናል። ሱልሶ፣ ቡልቆ፣ ጨራጨራው ይህንን አድናቆት ለግሰው እነዚህ ልጃገረዶች በሙሉ ከዛ አጅበው ከመጡ ወንዶች ጋር ወደ የቤታቸው ይሄዳሉ። ከዛ አለቀ። ሙሽሪትና ሙሽራው ለመጀመሪያ ጊዜ የዛን ዕለት ምሽት ነው የሚገናኙት ማለት ነው። ከዛ በፊት በየትኛው መልኩ መገናኘት ክልክል ነው። ሸሪዓው ምኑም ምኑም የነበረው የዛኔ ነው። አሁን ያለው ድርቅና አይደለም። ሱብሃነላህ። በጣም የሚገርማችሁ ነገር የነበረው ውበት ያ ሁሉ። ከዛ ከወር በኋላ የሙሽራ ልጅ ጓደኞች ከዛ ቤተሰብ ጨምባራ፣ ዞንጋያ፣ ሸዋሊያ፣ ከረሜላ አንዳንድ ነገሮችን ይዘው እሷን ዝያራ እንደገና ተመልሰው ይመጣሉ ማለት ነው። ከዛ ተመልሰው ይመጣሉ። ከእሷ ጋር ተጫውተው ሻይ ተፈልቶ ምን ቆሎ በቅቤ የታሸ ቆሎ ሻይ ፈላ። ለሰርገኛ እዛ እንደሚደረገው እዚህም ይደረጋል። ሁሉ ነገር በእንደዛ ሁኔታ ነው የስልጤ ብሔረሰብ ባህል ተከብሮ የነበረው። ያ ከዛ እቺ ሙሽራ ከአማቷ እጅ እስከ ዓመት 2 ዓመት ስንቅ እየቀረበላት ውብ ሆና አምራ ልጅ ወልዳ ራሷን ችላ እስክትወጣ ድረስ ከአማት ከአማቿ ጋር ሳትገናኝ ሁሉም በአክብሮት አንቱ ስትል፣ ዛሬም እሷን ስትመጣ የተወለደ ሕፃን ጭምር ሲደርስ አንቱ ነው የምትለው። ሀያ ነበረ የሚያምር ሀያ አክብሮት ለአካባቢው ሰው፣ ሙሽሮች የሆነ ትልቅ የአካባቢ ሰው ሲመጣ መደበቅ፣ ይሄ ሁሉ ነበር። እና ይሄ ሁሉ በጣም የሚያምር ባህላችን ዛሬ አለ ወይ? አማት ከአማች፣ መራት ከአማች ጋር ከአማት ጋር እውነት ይግባባሉ? ይሄ ፍቅር አለ? የድሮ ፍቅር በጣም የሚያምር ነገር ነበረን። እባካችሁ የራሳችንን ጥለን የሌላ ካፖርት ለመልበስ አንሞክር። ሰርጎቻችሁን በባህላችን በራሳችን ባህል፣ ሰፊ ባህል አለን። በጣም ሰፊ የሚያምር ማንንም ጉድ የሚያሰኝ ባህል አለንና ወደዚህ እንመለስ። በሰርጎቻችን እኛን የማይመለከተን ዘፈኖች ይቅርባችሁ። ከኢትዮጵያ አልፎ ሌላ ለእግር ኳስ፣ ለስታዲየም፣ ለ audience፣ ለቲፎዞ የተዘፈነ የአረብኛ ዘፈን ሁላ ያ ሞሴ ሆ ሄ የሚል ዘፈን ሁላ የስልጤ ሰርግ ላይ ሲዘፈን ያለው ያሳፍራል። አንዳንድ የለቅሶም አለ፣ የላቲን ዘፈን የለቅሶ እዛ እነሱ ሀገር የለቅሶ ነው፣ እኛ ሀገር ግን ሰርግ ላይ ሲጨፈርበት አለው። እኛ ቋንቋውን የምናውቀው የሀገራችን የኢትዮጵያን ለምን እናድርገው? እስቲ የእያንዳንዱን የኢትዮጵያን ብሔረሰብ ባህል ስናይ ሁሉም በየሀገር ያለበት ያምራል። ራሳችንን በራሳችን እንኩራ፣ በራሳችን ባህል ሰርጋችንን ሁለ ነገራችንን በራሳችን እናድርግ። እኛነታችንን ለማንም አሳልፈን አንስጥ። እኛ በራሳችን እኛ ሆነን ነው ኢትዮጵያዊነታችንን መውደድ አለብን እንጂ የማንንም ልብስ መልበስ የለብንም። ስለዚህ ለሰርጋችሁ እኔ መሐመድ ስርጋጋ፣ አሊ ኑር፣ ይኸው ባላችሁበት በፈለጋችሁት አይነት ጠይቁን። የፈለጋችሁትን ዘፋኝ አምጡ በሉን፣ እናመጣለን። ለየትኛውም ብሔረሰብ ከየትኛውም ብሔረሰብ ይሁን። የስልክ ቁጥር 0911 65 34 59 የኔ ቁጥር ነው። ደውላችሁ አነጋግሩኝ። የአሊ ቁጥር ደግሞ 0913 34 70 47 ነው። ደውሉለት። ሁላችሁንም በሚያምር በሚደምቅ ሁኔታ ሰርጋችሁን እናደምቃለን። ዲጄም ከጠየቃችሁን ዲጄም አለን። ለኛ ሁሉ ነገር ተሟላ አለን። እና በተረፈ የስልጤ የባህል ልብስ የምትፈልጉ ያው አድራሻው በዋትሳፕ ላይ ያለ እልክላችኋለሁ። ጠይቁኝ። የልብስ አይነቱ ለሰርግ ለሁሉ ነገር የሚሆኑ ልብሶች አሉ። ጠይቁኝ፣ ምስሉን ልክላችኋለሁ። ስልክ ቁጥር 0911 66 41 38 ደውላችሁ ደግሞ ከድርጅታችን ቢሮ ቀጥታ ተነጋግራችሁ መገበያየት ትችላላችሁ። ለምወዳችሁ ለማከብራችሁ አድናቂዎቼ በሙሉ ይሄንን share፣ subscribe፣ like ማድረጉን እንዳትረሱ። መሐመድ ስርጋጋ Official YouTube በማለት ነው መግባት ያለባችሁ። ምናልባት information የሌላችሁ መሐመድ ስርጋጋ Official YouTube ብላችሁ የስልጤን ታሪክ በርካታ ታሪኮች ወደፊትም እናነሳለን። አወራችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።